ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛውን። ይህንን ቪዲዮ የምታዩ share አድርጉት ለብዙ ሰዎች እንዲደርስ ማለት ነው። በዚህ ሰዓት በኢየሱስ ክርስቶስ ስም የእግዚአብሔር ቃል ስናገር የመዳን ቀን ዛሬ ነው ይላል፣ በጨለማ ውስጥ ላለች ነፍስ። ስለዚህ በኢየሱስ ክርስቶስ ስም ዛሬ ነው። እቼ የሰማህባት ሰዓት ናት። በጌታ በኢየሱስ ክርስቶስ ስም በምንጸልየው ጸሎት እግዚአብሔር ድንቅ ነገር ማድረግ ይችላል የምትሉ አሜን በሉ። ዛሬ በኢየሱስ ክርስቶስ በጭንቅ በመከራ ውስጥ ያላችሁ ከዚች ሰዓት ጀምሮ ፈጽሞ እግዚአብሔር አምላክ ከዛ መከራ ነፃ እንደሚያወጣላችሁ በእውነት አረጋግጥላችኋለሁ። በምንጸልየው ጸሎት እግዚአብሔር ድንቅ ነገር ያደርጋል። የሚታመም ሰው ይፈወሳል። በጭንቅ በመከራ ውስጥ ያለው ከዚህ ሰዓት ጀምሮ ጭንቀት ወደ እሱ አይጠጋም። ጭንቀት ይሸሻል፣ መከራ ይሸሻል። በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ወደ ላይ ስናይ ያንተን ችግር እግዚአብሔር ይጎበኛል በኢየሱስ ክርስቶስም። ስለዚህ ወንድሜ እህቴ፣ በዚህ ሰዓት በዚች ደቂቃ እግዚአብሔር በሰጠሽ ጊዜ፣ እግዚአብሔር በሰጠ ሰዓት ጌታ የምታመሰግን ሰው አንተ ብሩክ ሰው ነህ። ስለዚህ በኢየሱስ ክርስቶስም የምትታመሙ ሰዎች ድንገት የሚያማችሁ ቦታ እንድትይዙና ውሃ በእጆቻችሁ ላይ እንድታዘጋጁ ጋብዛችኋለሁ። በኢየሱስ ክርስቶስም እንዲሁ በጨለማ ውስጥ ያላችሁ፣ በተለያየ ሱስ ውስጥ ወድቃችሁ መነሳት ያቃታችሁ፣ እንዲሁ በስደት አገር ውስጥ ሆናችሁ ጌታ መቀበል እየፈለጋችሁ፣ ከጌታ ጋር መታረቅ እየፈለጋችሁ፣ ጊዜና ሰዓት እንደው ወደ church የምትሄዱበት ስፍራ በእውነት ግራ የገባችሁ በስደት አገር ላይ ሆናችሁ ነገር ግን ከጌታ ጋር መታረቅ የምትፈልጉ እችን ጸሎት ከኔ ጋር ትጸልያላችሁ። የእግዚአብሔር ቃል ስናገር ያመነ እየተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ስለዚህ ፍርድ እንዳይጠብቅ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ እንዳታፍር፣ በእውነት ፍርድ እንዳይጠብቅ ዛሬ እችን የንስሐ ጸሎት ከኔ ጋር ከጌታ ጋር የምትታረቅበት ጸሎት እንጸልያለን። እጅህን ወደ ላይ አድርግ። በኢየሱስ ክርስቶስም እግዚአብሔር ሆይ አመሰግናለሁ፣ ይህ ዕድል ስለሰጠኸኝ ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። ስለሰማኸኝ አመሰግናለሁ። ከፍ በል። ቀሪው ሰዓት ከኔ ጋር ይሁን በኢየሱስ ስም ስትል ልመና ይስማ። አሜን። እግዚአብሔር ሰምቶታል። እችን ጸሎት ሰምተህ ንስሐ የገባይ ሰው በኢየሱስ ክርስቶስም ያንተን የነፍስ ርስት እግዚአብሔር ወስዶታል። ከዚህ ሰዓት ጀምሮ ስመቻችሁ ወደ church ጎራ ስትሉ የተኛው church ነው ጎራ የምንለው፣ የተኛው ጋ ነው የምንለው ለምትሉ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የምታመልከውን church በመጠጋት ንስሐ እንደገባችሁ ነግራችሁ ደህንነት ትምህርት ስለሚያስተምሯችሁ ጥምቀት ስለሚሰጣችሁ በዛው እንደዚህ አይነት ሁኔታ ነፍሳችሁን ከጥፋት ከዘላለም እቶን እሳት ማስመለጥ ትችላላችሁ። ስለዚህ የምትታመሙ የሚያማችሁ ቦታ ያዙ፣ እንዲሁ ውሃ አዘጋጁ። በዚህ ላይ ነው የምጸልየው። በጌታ በኢየሱስ ክርስቶስም እስራኤል ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ ክብር ላንተ ይሁን። በዚህ ሰዓት በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ ከያዛቸው መከራ ነፃ እንድታወጣቸው በኢየሱስም ጸልያለሁ። ጠላት በእነሱ ላይ ያሳወጀ አዋጅ፣ በእሷ ላይ ያሳወጀ አዋጅ በኢየሱስ ክርስቶስም እንድታነሳ ጸልያለሁ። ከዚች ሰዓት ጀምሮ ተስፋ የቆረጡት ነገር ከዚህ ሰዓት ጀምሮ ተስፋቸውን እንደገና እንድታነሳ ጸልያለሁ። የጨለማቸው ነገር በኢየሱስ ክርስቶስ ወደ ብርሃን እንድትቀይር ጸልያለሁ። በጌታ በኢየሱስ ክርስቶስም ግራ በመጋባት ውስጥ ሆነው የሚመላለሱ ግራ ከመጋባት ነፃ እንድታወጣቸው በኢየሱስም ጸልያለሁ። ስራ አጥተው የሚንከራተቱ ስራ በሮች እንድትከፍትላቸው ጸልያለሁ። መካን ካሉ እንዲወልዱ ጸልያለሁ። በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ከዚህ ደቂቃ አንስቶ በእምነት አሜን የምትልና የሚል ሰው ታሪኩን እንድትቀይር ጸልያለሁ። የልቡን ትርታና ሐሳብ በኢየሱስ ክርስቶስም እንድትፈጽምለት ጸልያለሁ። በጌታ በኢየሱስ ክርስቶስም ጸልያለሁ። በዚህ ሰዓትና ደቂቃ እግዚአብሔር በፊት ያቀርባለሁ። ትዳር ያልመሰረቱ መልካም ትዳር በሮች ይከፈትላቸው። የማይጨነግፈውን በር ክፈትላቸው። በጌታ በኢየሱስ ክርስቶስም በፊት እያቀረበነው ልመናችን ስለሰማህን ከፍ በል። ቀሪው ሰዓት ደግሞ ከኛ ጋር ይሁን። በኢየሱስ ስትል ደግሞ ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እድል አሳልፎ የሰጠን እግዚአብሔርን እንባርከዋለን፣ እናመሰግናለን። በእንደዚህ አይነት ሁኔታ በእውነት ከኔ ጋር የሆናችሁ እንዲሁ በዚህ ሰዓት በእምነት ውሃ በእጆቻችሁ ላይ ይዛችሁ በዚህ ሰዓት ለመጠጣት ሆነ ለሰዎች ለመስጠት በዚህ ሰዓት ይህንን ሐሳብ የምትደግፉ እግዚአብሔር ይባርካችሁ። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል የእግዚአብሔር ቃል። ዛሬ በኢየሱስ ክርስቶስም በዚህ ሰዓት ውስጥ በዚህ ደቂቃ ውስጥ በተጸለየ ጸሎት እግዚአብሔር አምላክ ሕይወትሽን ኑሮሽን ይቀይራል። ይህንን እመን፣ ይቀይራል። የምናመልከው አምላክ ይቀይራል። በኢየሱስ ክርስቶስ ስም በዚህ ሰዓት ሁሉ ነገር ባለቀው ሰዓት ጌታችን ሊመጣ በዚህ ሰዓት በዋዜማ ላይ ባለው ሰዓት ወንድም ተዘጋጅ፣ በጨለማ ውስጥ ያለ ተዘጋጅ። በዚህ ሰዓት እንዲሁ አሳስብሃለሁ። ሀብት ፍለጋ ዲያብሎስ ጋር ጎራ አትበል፣ ሰይጣን ጋር ጎራ አትበል። ዲያብሎስ ይገላል፣ ያጠፋል። ብር ይሰጥሃል፣ ወርቅ ይሰጥሃል፣ ሀብት ይሰጣል። እግዚአብሔር ካዘጋጀልህ ከሕይወት መዝገብ ላይ ስም እንዲፋቅ ያደርጋል በምትሰራው አመፅ። ስለዚህ ወንድም ተመለስ፣ ተመለስ። እንዲሁ ሀብት ፍለጋ ጉቦ የምትቀበል ጉቦ አትቀበል። ጉቦ የሚቀበል ሰው ዕድሜ አጭር እንደሆነ ነግርሃል። ጉቦ የሚቀበል ሰው ዕድሜ አጭር ነው። የሚሰጠውም ሰው አጭር ነው። ገንብተህ ገንብተህ ሳትበላ ትሞታለህ። የምትኖር ይመስልሃል፣ አትኖርም። ግን ንስሐ ከገባ ጌታ ይቀበልሃል። ከዚህ ሰዓት ጀምሮ ይህችን ቪዲዮ ከሰማህባት ሰዓት ጀምሮ ንስሐ ስትገባ ያንተን ኃጢአት ጌታ ይቅር ይላል። ስለዚህ ከነ ኃጢአት እንዳትሞት ጌታ ስለሚፈልግ ይህንን ድርጊት የምታደርጉ የምትፈጽሙ ራሳችሁ አስቡበት። ስለዚህ ይህንን ጊዜ ሰጠን እግዚአብሔር ይመስገን። በኢየሱስ ክርስቶስ ስም የተወደዳችሁ የአባቴ ብሩካን በዚህ ሰዓት share, share, share ያድርጉት፣ ለብዙ ሰዎች እንዲደርስ አድርጉት። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቃል ስናገር ዮሐንስ ወንጌል ምዕራፍ 15 ከቁጥር 7 ላይ ቃል ብቻ በውስጣችሁ ካለ ሁሉም ነገር የእናንተ ነው ይላል። ሁሉም ነገር አደርጋለሁ፣ ሰጣለሁ ይላል። በምድር ላይ ያለው ሀብት ሁሉ ለአንተ እንደሚሰጥ ተስፋ ቃል ጌታ ገብቶልናል። ዘዳግም 28:1 ላይ ያለው በረከቶች አንተን ይከተላል። ከጨለማ ስትወጣ፣ ከጨለማ ስርዓት ወጥተህ፣ ምክንያቱም ወደ እግዚአብሔር ስትቀርብ እግዚአብሔር ታምር ያደርግልሃል። ስለዚህ በኢየሱስ ክርስቶስ ስም ወንድሜ በአቋራጩ ለመክበር የምትሄድ ሰው በአቋራጩ አትሂድ። በአቋራጩ ኃጢአት ሰርተህ፣ አመፅ ሰርተህ በእውነት ሀብት ለማከማቸት ጥረት የምታደርግ ሰው እድሜ አጭር እንዳይሆን ዛሬ በኢየሱስ ስም እግዚአብሔር በዚች ቪዲዮ፣ በትንሿ አጭር ቪዲዮ ብቅ ብሎልሃል። ስለዚህ አስተውል። ከጨለማ ስርዓታችሁ ውጡ። ከጨለማ ስራችሁ ውጡ። ተመለሱ። ኃጢአት የምትሰራ ኃጢአት አትስራ፣ አትስራ፣ አታመንዝር፣ አታጭበረብር፣ አትስረቅ የሚለውን አስታውስ። ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን አስታውስ። በኢየሱስ ክርስቶስ በወንድም እድገት ደስ ይበል፣ በእህት እድገት ደስ ይበል። ዛሬ በኢየሱስ ክርስቶስ ስም እችን ቪዲዮ ለሰማ ሰው መዳን ይሁን፣ ማምለጥ ይሁን፣ መሻገር ይሁን፣ በጨለማ ውስጥ ላለች መሻገር ይሁን። በእውነት በዚች ሰዓት በዚህ ደቂቃ ለብዙ ሰዎች ቀጠሮ አላቸው። ለዚች ቀጠሮ አልደረሱም። አንዱ አንዱ በመኝታ ላይ ቀርቷል። አንዱ አንዱ ከናካቴው ከዚች ምድር ላይ በሞት ተለይቷል። ስለዚህ አንተስ አንቺስ የዛሬውን እድል እግዚአብሔር የሰጠሽ የሰጠ ሰው ጌታ በማመስገን ማሳለፍ አለብህ። ቀኑን ሙሉ በእውነት በኃጢአት ውስጥ ወድቀህ ልታሳልፍ አይገባም። በኢየሱስ ክርስቶስም የመዳን ቀን ይህች ሰዓት ናት የሚለው የእግዚአብሔር ቃል እንዳትጠፋ ፈልጎ ነው። በኋላ ያንተ ጊዜ አይደለም። በኋላ ያንቺ ጊዜ አይደለም። ያንቺ ጊዜ የሚሆነው ጌታ ስታቅ ነው። በኢየሱስ ክርስቶስ መዳን ቀን ዛሬ ነው ይላል። በጨለማ ውስጥ ላለች ነፍስ ማምለጥ ይሁን፣ መሻገር ይሁን። በኢየሱስ ክርስቶስ በስራ መስመሮቻቸው ላይ ጠላት የሚዘረጋ ወጥመዶች የተነሳ ይሁን። መርገም ይነሳ። ጠላት በአንተ ላይ የሚያሳውጅ አዋጆች አይስራ። በኢየሱስ ስም አይስራ። በጌታ በኢየሱስ ክርስቶስ ውድቀትሽን የሚጠባበቅ በኢየሱስ ክርስቶስም ዛሬ ክብርሽን ያውራል። በእውነት ይበል ያንተን የእናንተን ውድቀት የሚጠባበቁ የእናንተን ክብር አይቶ ያስወራል። እግዚአብሔር አከበራት አከበረ ይላል። ምን ስትሆን? እግዚአብሔርን ስትፈራ፣ በቅድስና ስትመላለስ፣ ከጨለማ ስትወጣ፣ ከጨለማ ስርዓት ስትወጣ፣ እግዚአብሔርን ስታመልክ፣ ለማምለክ ጊዜ ሲሰጥ፣ ቃል ለመስማት ጊዜ ሲሰጥ፣ ጊዜ የሰጠ ሰው እግዚአብሔር በችግሩም ቀን ጊዜ ይሰጣል። ለችግሩ ቀን ለጩኸቱ የጻድቅ ጩኸት እግዚአብሔር ይሰማል ይላል። ጆሮቹም ደግሞ ክፍት ነው ይላል። እመን ይህንን። ስለዚህ ዛሬ በኢየሱስ ክርስቶስ በጨለማ ውስጥ ያለች ነፍስ በኢየሱስ ስም እንድትወጣ በዚሁ በእግዚአብሔር ቃል፣ እግዚአብሔር ቃል የመጣው ቃል ውስጥሽ የነካ መሆን አለበት። ውስጥህ የነካ መሆን አለበት። በቸልተኝነት አትቀበሉ። በኢየሱስ ክርስቶስ ስም ወንድሜ እህቴ፣ በዚህ ሰዓት በሰዎች እርዳታ የሚረዱ ብዙዎች አሉ። በሰዎች እርዳታ አንተ እኔ ንጹህ አየር እየተነፈሰን ስሙ ለማክበር በቅተናል እኮ ወንድሜ። ሰዎች በቀን 6,000 ብር ሊሆን ይችላል በየሆስፒታሉ በእውነት 6,000 ብር ከፍሎ በሰው እርዳታ ይተነፍሳሉ። እኔ ግን በነፃ የሚተነፍስ እግዚአብሔር ክብር ይሁንለት በል። ክብር ይሁንለት ለነገስታት ንጉሥ። አመሰግናለሁ። ቀን የሆነባችሁ ሀገር፣ ማታ የሆነባችሁ ሀገር ተባረኩልኝ። መልካም ጊዜ ይሁንላችሁ። Share አድርጉ። ተባረኩ። Thank you.